አንድ ሰው በየደረጃው በይግባኝ ጉዳዩን እስከ ሰበር አቅርቦ ሲከራከር ቆይቶ አሁንም በውሳኔው ቅር ቢሰኝና በስር ፍርድ ቤቶች በኩል የተሰጠው ውሳኔ ስህተት የተፈጸመበት ቢሆን ወይም ደግሞ የህገ መንግስት ትርጉም የሚያስፈልገው ከሆነ ወዴት በመሄድ ቅሬታውን ማቅረብ ይችላል? እንዲሁም ደግሞ ቅሬታውስ አቤቱታውስ ምን ምን ይዘት ይኖረዋል? የህገ መንግስት ትርጉም ማለትስ ምን ማለት ነው? ከሌላው ተራ ክርክር ምን ይለየዋል? የሚለውን በተመለከተ በዛሬው ቪዲዮ እናያለን። በቅድሚያ ግን እንዴት ከረማችሁ? እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። ከላይ እንዳነሳሁት በአንድ ውሳኔ ላይ የህገ መንግስት ትርጉም የሚያሻው ከሆነ ትርጉም እንዲሰጥበት ሊቀርብ የሚችለው ለፌዴሬሽን ምክር ቤት ይሆናል ማለት ነው። ስለዚህ ሂደቱ የሚሆነው በመጀመሪያ አቤቱታው የሚቀርበው ለህገ መንግስት ጉዳዮች አጣሪ ጉባኤ ይሆናል። ጉባኤውም አቤቱታውን ከተቀበለ በኋላ ጉዳዩ የህገ መንግስት ትርጉም ያስፈልገዋል አያስፈልገውም የሚለውን ይለያል። ጉዳዩ ይህ የህገ መንግስት ትርጉም ያስፈልገዋል ብሎ ካመነ ለፌዴሬሽን ምክር ቤት በጉዳዩ ላይ የውሳኔ ሀሳብ ያቀርባል። ምክር ቤቱም በጉዳዩ ላይ በምክረ ሀሳቡ ላይ በመመስረት የመጨረሻ ውሳኔ ይሰጥበታል ማለት ነው። በዚህ መልኩ ነው እንግዲህ ውሳኔ የሚያገኘው። በነገራችን ላይ ፍርድ ቤቶች እያዩት ባለው ጉዳይ ወይም case ላይ የህገ መንግስት ትርጉም እንዲሰጥበት ጉዳዩን ወደ ጉባኤው ሊልኩ ይችላሉ። የዛሬው ርዕሳችን ግን ባለ ጉዳይ የሚቀርብበትን ሁኔታ ብቻ የሚመለከት ይሆናል። ይሄንን አንነካውም። እንደዚህ አይነት አቤቱታ ሲኖራችሁ አቤቱታው ይዘቱ ምን ይመስላል የሚለውን ቀጥዬ አነሳላችኋለሁ። በቅድሚያ ግን የህገ መንግስት ትርጉም ማለት ምን ማለት ነው የሚለውን መረዳት ማይችል ሰው ሊኖር ስለሚችል ለዚህ ፕሮግራም ዓላማ ቀለል ባለ ቋንቋ ምን ማለት ነው? ሰዎች ወይም ደግሞ ባለጉዳዩ በህገ መንግስቱ የተቀመጡለትን መብቶች የሚቃረን ውሳኔ በፍርድ ቤቶች ወይም በሌሎች ውሳኔ ሰጪ አካላት፣ አስተዳደራዊ ውሳኔም ሊሆን ስለሚችል በእነዚህ አካላት እንደዚህ አይነት ውሳኔ ሲሰጥ ማለት ነው። በእንደዚህ አይነት ጊዜ case ኡ የህገ መንግስት ትርጉም ያሻዋል ይባላል። እንግዲህ ጉዳዩ በምን መልኩ የህገ መንግስት ትርጉም ሊያሻው ቻለ ወይም ሊያስፈልገው ይችላል የሚለውን በተመለከተ በባለሙያ እንደ ጉዳዩ ሊለይ ይችላል። እንግዲህ በህገ መንግስቱ እንደሚታወቀው የተለያዩ መብቶች አሉ። የሴቶች መብት ለምሳሌ፣ እንደ ምሳሌ ብዙ ጊዜ በፌዴሬሽን ምክር ቤት ውሳኔ የሚያርፍባቸው ከዚህ ከባልና ሚስት case ጋር በተገናኘ፣ ከህጻናት መብት ጋር በተገናኘ፣ እንዲሁም ከአሰሪና ሰራተኛ፣ ከሰራተኞች መብት ጋር እንዲሁም ሌሎች መብቶች አሉ በህገ መንግስቱ ላይ የተቀመጡ። ስለዚህ ፍርድ ቤቶች case ሲቀርብላቸውና ውሳኔ ሲሰጡ ከነዚህ መብቶች ጋር በሚቃረን መልኩ ወይም የግለሰቡን የአቤቱታ አቅራቢውን ህገ መንግስታዊ መብት በሚጥስ መልኩ ውሳኔ በሚሰጡበት ወቅት ነው እንግዲህ case ኡ ለህገ መንግስት ትርጉም ሊቀርብ የሚችለው። ስለዚህ case ኡ ሰበር ቢደርስም እንደዚህ አይነት ነገር እስካለ ድረስ የህገ መንግስት ትርጉም ስለሚያስፈልገው ይግባኙ ወይም አቤቱታ ማቅረብ ሂደቱ ይቀጥላል ማለት ነው ከሰበርም በኋላ። እንግዲህ የአቤቱታው ይዘት በባለሙያ ቢዘጋጅ የተሻለ ነው ብዬ አስባለሁ። ነገር ግን እነዚህን ሊይዝ እንደሚችል ልትገነዘቡ ትችላላችሁ ወይም መገንዘብ አለባችሁ። የመጀመሪያው የአመልካችና የተጠሪ ሙሉ ስምና አድራሻ፣ የአቤቱታው ርዕስ ሊኖረው ይገባል። ህገ መንግስታዊ ጥሰቱን የሚያሳይ አቤቱታ በዝርዝር መስፈር አለበት። የተጣሰውን ህጋዊ መብት ወይም ህጋዊ ጥቅም ወይም ህጋዊ ስልጣንና ይሄ እንዴት ወይም ደግሞ በምን መልኩ ከህገ መንግስቱ ድንጋጌዎች ጋር እንደተጋጨ የሚገልጽ ማብራሪያ ሊሰፍር ይገባል ማለት ነው። ቅድም በባለሙያ መዘጋጀት አለበት ያልኳችሁ እዚህ ነጥብ ላይ ነው እና በተለይም በምን መልኩ ነው ህገ መንግስታዊ መብቱ የአቤቱታ አቅራቢው ማለት ነው የተጣሰው የሚለው ነገር በደንብ በዝርዝር ሀተታ ላይ መስፈር ስላለበት ማለት ነው። ምንድን ነው አቤቱታ የሚቀርብበትን case እና በስር ፍርድ ቤት የተሰጠውን ውሳኔ ከህገ መንግስቱ ድንጋጌዎች ጋር አስተሳስሮ ነው አቤቱታው መቅረብ ያለበት። ጉዳዩ የመጨረሻ ውሳኔ ያገኘ ከሆነ ደግሞ ይህም መጠቀስ አለበት እና ሌሎችም አስፈላጊ ነጥቦች ተጠቅሰው መቅረብ ይገባቸዋል። እንዲሁም እስከ ሰበር ድረስ በይግባኝ ላይ የቆየ ጉዳይ ከነበረ ከታች ጀምሮ የነበሩ የፍርድ ቤት ውሳኔዎች በአባሪነት ተያይዘው መቅረብ አለባቸው። እንዲሁም በመጀመሪያ የቀረበው የከሳሽ ክስ፣ የተከሳሽ መልስ፣ በይግባኝ ደረጃ ደግሞ የቀረበ የይግባኝ አቤቱታ እና የመልስ ሰጪ መልስም ተያይዞ ሊቀርብ ይገባል የሚለውን ብትይዙ የተሻለ ነው። ስለዚህ በዛሬው ቪዲዮ ከሰበር በኋላ ወዴት እንሂድ ላላችሁ የተወሰነ የህግ መረጃ የሰጣችሁ እንደሆነ እርግጠኛ ነኝ። በተለይም ደግሞ ጉዳያችሁ የህገ መንግስት ትርጉም የሚያስፈልገው ከሆነ ማለት ነው። በሳምንት አራት ጊዜ ቪዲዮ ስለሚለቀቅ subscribe አድርጉ። ማናቸውም አስተያየት ካላችሁ comment ላይ አሳውቁኝ። መልካም ጊዜ።